በሆስፒታሉ ተገልጋዮች መካከል መምህር አለማየሁ መከተና አቶ መስፍን ሻምበልና አቶ አግደው አምኑ በጋራ እንደገለጹት በሆስፒታሉ የሚሰጡ የእናቶችና ሕጻናት እንዲሁም የተመላላሽና ተኝቶ ሕክምና አገልግሎት ከጊዜ ወደ ጊዜ እየተሻሻለ መጥቷል።
ይሄ ሆስፒታል ከተመሰረተ ጊዜ ጀምሮ በርካታ እናቶች ጥሩ አገልግሎት ያገኙ ናቸው። ከዛም ባሻገር ተኝቶ ታካሚ የሚታከሙ ሕክምና ታማሚዎችም ጭምር የተሻለ ሕክምና ሲያገኙ ነበር። እኔም ጭምር እዚህ አካባቢ ታማሚ ነበርኩኝ። በአንድ ወቅት ላይ እጅግ በጣም የተሻለ ሕክምና እያገኘ ነው ያለ ነው።
ይሄ አካባቢ እንግዲህ በጣም area ው ሰፋ ብሎ ነው ያለው። ብዙ ተጠቃሚዎች አሉ። ከዛ የተነሳ አሁን እኛ ከዚህ በፊት ብዙ ዋጋ ከፍለን ብዙ ቦታ ሄደን ነው የምንታከመው። ከዚህ በፊት እንደዚህ አይደለም። አሁን እየተሻለ ስለሆነ በጣም ደስ ብሎናል።
እናቶችን ሞት ተቀንሷል። ባለሙያዎች ምርጥ አገልግሎት እየሰጠ ነው። ህብረተሰቡ እያገለገሉ ነው።
በሆስፒታሉ የመድኃኒት አቅርቦት ችግር ጎልቶ የሚታይ በመሆኑ ከግል መድኃኒት መደብሮች በመግዛት ለከፍተኛ ወጪና እንግልት በመዳረጋቸው የተነሳ ችግሩ እንዲፈታላቸውም ጠይቀዋል።
ምንም አይነት መድኃኒት ለህብረተሰቡ የሚጠቀምበት መድኃኒት እዚህ ሆስፒታል የለም ማለት ይቻላል። ውጪ ይጻፋል። ውጪ አሁን በአሁኑ ሰዓት በኑሮ ውድነት አንዷን መድኃኒት እንደውም የእጅ ጓንት 100 ብር በገባበት ሰዓት ነው። ይህን ህብረተሰቡ ገዝቶ መጠቀም ከህብረተሰቡ አቅም በላይ ነው።
መድኃኒት ብዙውን ጊዜ ከውጭ ነው የምንገዛው። ይሄ እንግዲህ እንዴት እንደሆነ ብዙ የሆነ ጎደሎዎቹ ያለ ይመስለኛል።
በርካታ ማህበረሰብ የሚታከምበት ሕክምና ቦታ ነው። አሁን መድኃኒቶቹ የተወሰኑ መድኃኒቶች በጣም ይጎላሉ። እነዚህን መንግስት እንደ መንግስት ታሳቢ አድርጎ ቢያስተካክልና እኛ ብንጠቀም።
የሆስፒታሉ ስራ አስኪያጅ አቶ አምባዬ ወያሮ በበኩላቸው የተገልጋዮች ቅሬታ ተገቢ መሆኑን ጠቁመው ችግሩ የተፈጠረው በበጀት እጥረት ምክንያት በመሆኑ ችግሩን ለመፍታት ጥረት ይደረጋል ብለዋል።
የተወሰኑ ውስንነቶች እንዳሉ ነው የተረዳነው። እነዚህ ውስንነቶች ምንድን ነው ብለን በምናይበት ጊዜ የመድኃኒት እጥረት አለ። የመድኃኒት እጥረት አለ። የመድኃኒት እጥረቱን በምናይበት ጊዜ የመድኃኒት የምንገዛበት አሁን ወቅታዊ የሆነ የዋጋ መጨመሩ ጋር ተያይዞ የመድኃኒት ችግር ግዢዎች ፈጽመን የምናመጣው ውስን መድኃኒት ነው። ምክንያቱም እንደ አጠቃላይ የበጀት ችግር ነው የምንለው። የበጀት ችግር የሚሆነው ምንድን ነው? ሆስፒታሉ ራሱን በራሱ መድኃኒት ገዝቶ መድኃኒት እየገዛ በሸጠውም የተወሰነ percent 20% አተርፎ በዛው መድኃኒት እየገዛ ነው የሚጠቀሙ። ነገር ግን አስተዳዳሪ ወጪዎች ከዚሁ ከመድኃኒት ግዢ ወይም መድኃኒት ከሸጥነው አስተዳዳሪ ወጪዎችን ለምሳሌ እንደነ ናፍጣ ያሉ ጄኔሬተር፣ ትልቅ ጄኔሬተር ነው አለን። ለነዚህ የምናወጣው ወጪ ከዚሁ ከመድኃኒት ሽያጩ ስለሆነ በቂ መድኃኒት ገዝተን ለህብረተሰቡ ማዳረስ ያልቻልንበት ሁኔታዎች አሉ። ከአገልግሎቱ አንጻር ይቀራል የሚል ነገር ነው።